በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስተ ቅዱሳን ደጃፍ ስንቆም ልብን በሚመስጥና ነፍስን ወደ ሰማያዊ ዓለም በሚነጥቅ ዜማ የተቀመረ ልዩ ድምፅ አለ። እርሱም የከበሮ ድምፅ ነው። ይህ ድምፅ በቅዳሴው፣ በማህሌቱ፣ በሰዓታቱና በበዓላት ስነ ስርዓቶች ላይ ለዜማው ድምቀትና ግርማ ሞገስ ከመስጠቱ ባሻገር እያንዳንዱ ምቱና እያንዳንዱ ክፍሉ ታላቅ የሆነ ምስጢርን ይዞ የማዳንን ታሪክ የሚሰብክ ሕያውና ተንቀሳቃሽ ወንጌል ነው። ከበሮ የሚለው ቃል አታሞ፣ ነጋሪት፣ የሚመታ፣ ጯሂ፣ ተሰሚ ማለት ሲሆን ምስጢራዊ ትርጉሙም የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ይህ ንዋያተ ቅድሳት ታሪኩን ከብሉይ ኪዳን ጀምሮ ለብዙ አገልግሎት ይውል ነበረ። የሙሴ እህት ነቢይቱ ማርያም እስራኤላውያን ከኤርትራን ባህር በሰላም ሲሻገሩ ከበሮ እየመታች የእግዚአብሔርን የማዳን ስራ ዘምራለች። ኦሪት ዘጸአት ምዕራፍ 15 ቁጥር 20። ልበ አምላክ ቅዱስ ዳዊትም በከበሮና በዘፈን አመስግኑት በማለት በዝማሬው ውስጥ የከበሮን የላቀ ቦታ መስክሯል። በአዲስ ኪዳን ደግሞ ይህ አገልግሎቱ ይበልጥ ረቆና ሰፍቶ የጌታችንና የመድኃኒታችን ኢየሱስ ክርስቶስን ፍጹም የማዳን ስራ ከልደቱ እስከ ትንሣኤ ያለውን ታላቅ ምስጢር በምሳሌ የሚሰብክ ድምጽ ያለው ስብከት ሆኗል። ዛሬ በዚህ ዝግጅታችን መጽሐፍ ቅዱስን እንዲሁም የሊቃውንተ ቤተክርስቲያን አስተምህሮ መሰረት ተመስርተን የከበሮ አመታት እንዲሁም እያንዳንዱ የከበሮ ክፍል ከሰፊው አፍ እስከ ጠባቡ አፍ፣ ከሚለብሰው ልብስ እስከሚወጠረው ጠፈር፣ ከአንገት ማንገቻው እስከሚያወጣው ድምጽ ድረስ የሚናገረውን ድንቅ ምሳሌያዊ ምስጢር በዝርዝር እንመረምራለን። ይህን ስናደርግ ለከበሮ ያለንን አመለካከትና ክብር ይበልጥ ያድጋል። በዜማው ስንመሰጥ በምስጢሩ እንባረካለን። በአጠቃላይ ሲታይ ከበሮ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ከበሮ በግራና በቀኝ በኩል በእጆቹ እየተመታ ድምፅ እንደሚያወጣ ሁሉ ጌታችን በሊቀ ካህናት ከቀያፋ ግቢና ከሮማዊ ገዥ በጲላጦስ አደባባይ በአይሁድና በጭፍሮቹ እጅ በጥፊ መመታቱን መገፋቱንና መዋረዱን ያስታውሰናል። ይህ ምት ስለ እኛ ስለ ኃጢአተኞች መከራን ተቀበለ የሚለውን የወንጌል ድምፅ ይተርክልናል። በቅዳሴያችን ላይም ዘበእንቲአሃ ለቤተ ክርስቲያን ተጻፋይከ በውስተ አውድ፣ ስለ ቤተ ክርስቲያን በአደባባይ በጥፊ ተመታህ ብለን ስንጸልይ የከበሮ ምት የዚያን መከራ ሁሉ ሕያው ምስክር ሆኖ ያጅበናል። ሰፊው የከበሮ አፍ የመለኮት ምሳሌ ነው። የከበሮ ሰፊ ክፍል ወይም አፍ የጌታችን የመድኃኒታችን ኢየሱስ ክርስቶስን የማይመረመርና ወሰን የሌለው መለኮታዊ ባህሪን ይወክላል። ይህ ክፍል በስፋቱ የጌታችን መለኮት በቦታና በጊዜ የማይወሰን ሁሉን የያዘ ሁሉን የሚያውቅና ሁሉን ቻይ መሆኑን ያመለክታል። የአፉ ስፋት በዓይነ ሥጋ ስንመለከተው በአጭር ቁመትና በጠባብ ደረት ተወስኖ በምድር ላይ የተመላለሰው ኢየሱስ ክርስቶስ በሕልውናው በመለኮት ባህሪ ከአባቱ ከአብና ከሕይወቱ ከመንፈስ ቅዱስ ጋር ፍጹም የተስተካከለ ዓለማትን በቃሉ የፈጠረና የሚገዛ አምላክ መሆኑን ያስታውሰናል። ይህንን ሰፊ ክፍል በምናይበት ጊዜ የክርስቶስን የማይመረመር መለኮታዊ ክብር፣ ስልጣንና ሙሉ በኩልነት እናስባለን። የድምፁም ጥልቀትና አስተጋቢነት የመለኮቱን ግርማና የቃሉን ኃያልነት ይገልጻል። ጠባቡ የከበሮ ክፍል የትስብእት ምሳሌ ነው። በተቃራኒ በኩል ያለው ጠባቡ የከበሮ አፍ ደግሞ የጌታችን ትስብእት ወይም ስጋ መልበሱን ያመለክታል። ይህ ጠባብ ክፍል በክብርና በስልጣን ከብሉይ ኪዳን ነቢያት አንደበት የተነገረለት በስልጣኑ ሽረት በመለኮቱ ህልፈት የሌለበት ጌታችን መድኃኒታችን ኢየሱስ ክርስቶስ የወደቀውን አዳምንና ልጆቹን ለማዳን ሲል ራሱን ዝቅ አድርጎ በጠባቧ በድንግል ማርያም ማህፀን ለ9 ወር ከ5 ቀን ተወስኖ በቤተልሔም በረት በጠባብ ደረት በአጭር ቁመት ተወስኖ መገለጡን ያስተምረናል። ከበሮ የሚለብሰው ጨርቅ የመከራ ልብስ ምሳሌ ነው። አብዛኛውን ጊዜ ከበሮ በቀይ፣ በቢጫ ወይም በሌሎች ቀለማት ያሸበረቁ ጨርቆች ተሸፍኖ እናያለን። ይህ ጨርቅ ለጌጥና ለውበት ብቻ ሳይሆን እጅግ ልብ የሚነካና መንፈሳዊ ትርጓሜ አለው። ከበሮ የጌታችን ምሳሌ እንደመሆኑ የለበሰውም ይህ ጨርቅ በዕለተ ዓርብ በአይሁድና በሮማውያን ወታደሮች ፊት የደረሰበትን መዘበትና መዋረድ ያስታውሰናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ ከቀረበ በኋላ ወታደሮቹ ሊያፌዙበት ቀይ ከለሜዳ ለበሱት። ይህ ድርጊት የአይሁድ ንጉሥ ነኝ ስላልህ እንግዲህ የንጉሥ ልብስ ይገባሃል በሚል የፌዝ መንፈስ የተደረገ ነበር። ልብሱን ገፈው ቀይ ልብስ አለበሱት። የእሾህ አክሊልንም ጎንጉነው በራሱ ላይ መቃም በቀኝ እጁ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት። ማቴዎስ ወንጌል ምዕራፍ 27 28-29 በማለት ይህንን አሳዛኝ የመከራና የስቃይ ወቅት ይገልጻል። ስለዚህ ከበሮ ላይ የተዘረጋውን ያሸበረቀ ጨርቅ ስንመለከት ከውበቱ በስተጀርባ ያለው የጌታችን መዋረድ፣ መዘበትና ስለኛ ሲል የተቀበለውን መከራ ሁሉ እናስባለን። በከበሮ ላይ የተለጠፈው ጠፍር የግርፋቱ ሰንበር ምሳሌ ነው። በጌታችን ጀርባ ላይ የታየው ግርፋት ሰንበር ምሳሌ ነው። ጠፍሩን በከበሮ ላይ ስንመለከት በጌታችን ጀርባ ላይ የታየውን ሰንበር እናስታውሳለን። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ መዝሙር 21 ወይም 22 16 እንዲል ጌታችን አጥንቱ ሲቆጠር ጀርባው ሲቆስል ተገርፏልና የዛ ምሳሌ ነው። በከበሮ ላይ የተወጠሩትን እያንዳንዱ የጠፈር መስመር ስንመለከት የጌታችን ንጹሕ ስጋ እና ክቡር ደሙ ያፈሰሰው የግርፋቱ ሕመም ይሰማናል። እያንዳንዱ የጠፍር መስመር ስለ ኃጢአታችን የተከፈለውን መራራ ዋጋና የፍቅሩን ጥልቀት ያስታውሰናል። የከበሮ ማንገቻ የታሰረበት ገመድ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ከያዙት በኋላ እጆቹን አስረው ወደ ቀያፋና ሐና ግቢ ከዛም ወደ ጲላጦስና ሄሮድስ አደባባይ ሲጎትቱት የታሰረበት የገመድ ምሳሌ ነው። ወንጌል እንደሚመሰክረው ጌታችንን እንደ ወንጀለኛ አድርገው በእንግልትና በጭካኔ እያሰሩና እየገፉ እየጎተቱ ነበር ወደ ቀራንዮ መስቀያ ቦታ የወሰዱት። የከበሮ መቺው ዲያቆን ወይም ካህን ማንገቻውን በአንገቱ ላይ ሲያደርግ ታላላቅ መልእክቶች አለው። እርሱም በዚያን የፍርድ ሰዓት ጌታችን የደረሰበትን መከራና ስቃይ ማሰብና ማዘከር ነው። ማንገቻው የጌታችን መከራ በመሸከምና በመታሰር እርሱን የመከተል ምልክት ነው። የውስጥ ጠጠሮች ምሳሌ። በከበሮ ውስጥ እንደ ስርዓቱ 3፣ 5 ወይም 7 ትናንሽ ጠጠሮች ይቀመጣሉ። እነዚህ ቁጥሮች ትልቅ ምሳሌያዊ ትርጉም አላቸው። የሥላሴን አንድነትና ሶስትነት ይገልጻል። አምስት ጠጠሮች መኖራቸው የጌታችንን አምስቱን ቅንዋተ መስቀል ወይም አምስቱን ችንካሮች ያስታውሳል። እንዲሁም የአምስቱን አዕማደ ምስጢር ምሳሌ ነው። ሰባት ጠጠር መኖራቸው የሰባቱ ምስጢራተ ቤተክርስቲያን ምሳሌ ናቸው። የከበሮ አመታት ምሳሌ። የከበሮ አመታት ስርዓት ራሱ የመከራውን ታሪክ ይተርካል። ከበሮ ሲመታ በአጠቃላይ የአይሁድ ድርጊትን ያሳያል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመቱት፣ ያንገላቱት፣ የገረፉትና ያቆሰሉት መሆኑን የሚያሳይ ምሳሌ አለው። ከበሮ ሲመታ ቀጥ ተብሎ አይመታም። መዘምራን ግራ ቀኝ እያሸበሸቡ ይመታሉ። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐና ወደ ቀያፋ፣ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ያደረገውን የመንገላታት ጉዞ ያስታውሰናል። ከበሮ መጀመሪያ በእርጋታ ይመታና ቀስ በቀስ እየፈጠነ ይሄዳል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ እንደያዙት መጀመሪያ በቀስታ ሲዘብቱበትና ሲመቱት እንደነበር፣ በኋላ ግን ጲላጦስ ሊፈታው ሲል የሰንበት ቀንም ሳይገባብን ኑ እንደብድበው በማለት እንዳፋጠኑት ያሳያል። በማህሌት ጊዜ ከበሮ መሬት ላይ ተቀምጦ ሲመታ ጌታችን መስቀሉን ተሸክሞ ሲሄድ መሬቱ ላይ ወድቆ መንገላታቱን እናስባለን። የድምፁ ምስጢር የትንሣኤው ድል ምሳሌ ነው። የከበሮ ድምፅ ራሱን የቻለ ምስጢር አለው። የከበሮ ዜማ የምዕመናንን ልብ ከምድራዊ ሐሳብ ወደ ሰማያዊ ምስጋና ይመራል። ከበሮ በዋናነት የሚመታው በበዓላት፣ በደስታና በምስጋና ጊዜ እንዲሁም በተለያዩ ጊዜያት ሲሆን ይህ ምንም እንኳን የክርስቶስን መከራ ቢመሰክርም የመጨረሻው መልእክቱ ግን የድልና የደስታ መሆኑን ያበስራል። የከበሮ ድምፅ ሞትን ድል አድርጎ የተነሳውን ጌታችን መድኃኒታችን ኢየሱስ ክርስቶስን የምናመሰግንበት የቤተ ክርስቲያን የድል ነጋሪት ነው። እርሱ የሐዘን ሳይሆን የትንሣኤ ድምፅ ነው። በአጠቃላይ ከበሮ ተንቀሳቃሽ ስብከት ነው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነትና የማዳን ሥራ ያለ ፊደልና ያለ ቀለም ይናገራል። ድምፅ ያለው ስዕል አድኖ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ከግርፋቱ እስከ ስቅለቱ ድረስ በምሳሌ የሚያሳይ ሕያው ምስክር ነውና። የተዋህዶ ምስጢር ማስተማሪያ ነው። የጌታችንን መለኮትና ትስብእት ፍጹም አንድነት በቅርጹና በድምፁ ያስረዳል። የምስጋናና የድል ምልክት ነው። በትንሣኤው ላገኘነው ዘላለማዊ ድል ምስጋና የምናቀርብበት ቅዱስ ንዋይ ነው። ከአሁን በኋላ የከበሮን ድምፅ በሰማን ቁጥር ጆሮአችን ዜማውን ሲያደምጥ፣ ልባችን ደግሞ ምስጢሩን ያስተውል። ሰፊውን አፉን ስናይ መለኮቱን፣ ጠባቡን ስናይ ትስብእቱን፣ ጨርቁን ስናይ ቀይ ሐር ልብስ ያለበሱትን፣ ጠፍሩን ስናይ ሲገርፉት አጥንቱ የተቆጠረውን፣ ማንገቻውን ስናይ ግርፋቱን እናስብ። ይህንን በማድረግ ለንዋያተ ቅድሳት የሚገባውን ክብር እንሰጣለን። ከአገልግሎቱና ከምስጋናውም በረከትና ረድኤትን እንካፈላለን። በጥሞና ስለተከታተላችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።